የሎሚ ገጸ በረከቶች። ሰላም ጤና ይስጥልን ውድ የአዲስ ሙዳይ ተከታታዮች፣ ይህ ስለ ውበት፣ ጤና፣ ልጆች አስተዳደግና የተለያዩ ጉዳዮችን የምናነሳበት የዩቲዩብ ቻናላችን ነው። ዛሬ ሎሚ ከምግብነት ባለፈ ለውበት ከሚያበረክታቸው አስተዋጽኦዎች ጥቂቱን እንመለከታለን። ተጨማሪ ቪዲዮዎች እንዲደርሳችሁ ቻናላችንን subscribe በማድረግ የደውሏን ምልክት ቢጫኑ ብዙ ጠቃሚ ቪዲዮዎችን በፍጥነት ማግኘት ይችላሉ። ሎሚ በቫይታሚን ሲ ይዘቱ እጅግ የበለጸገ ፍራፍሬ ሲሆን ለሰውነታችን ውስጣዊ ጤንነትም ሆነ ውጫዊ ውበት ጠቃሚ መሆኑ በስፋት ይነገርለታል። ሎሚን በተጨማሪ እንደ ካልሽየም፣ ማግኒዥየም፣ ፖታሽየም እና ለበርካታ ሚኔራሎች መገኛ ከመሆኑም ባሻገር ቆዳችን፣ ጸጉራችን እና ጥፍራችን ውብ ገጽታን እንዲላበስ የሚያደርጉ antioxidants በበቂ መጠን ይዟል። ሎሚ ከምግብነት ባለፈ ለውበት ከሚያበረክታቸው አስተዋጽኦች ከብዙ በጥቂቱ ዛሬ እናስቃኞ። ሎሚ ብጉርንና ጥቋቁር ነጠብጣቦችን ለማስወገድ። የሎሚ ተፈጥሯዊ ጸረ ባክቴሪያና ጸረ ፈንገስ ባህሪ የፊት ገጽታን ውብ እና ማራኪ ለማድረግ ተመራጭ ያደርገዋል። በመሆኑም አንድ ሎሚ ወስደን በመቆራረጥ በፊት ቆዳችን ላይ ማዳረስ፣ ከተቻለ ጥቂት ጠብታ ማር እየቀላቀሉ ለተወሰኑ ደቂቃዎች ይህንኑ ማድረግና ከ5 እስከ 10 ደቂቃ ይህንን ካከናወንን በኋላ ቀዝቀዝ ባለ ውሃ መታጠብ። ሎሚ ፈካ ያለ ፊት እንዲኖረንም ይረዳናል። ሎሚ በአደጋ ምክንያት ለተከሰቱ ጠባሳ ምልክቶች፣ ማዲያት፣ የመበለዝ ምልክቶችን ለማጥፋት ያግዛል። በሎሚ ጭማቂ ውስጥ የሚገኘው citric acid ቆዳችን ፈካ እና ቀላ እንዲል ከማድረጉም በላይ በቆዳ ላይ የሚታዩና የቆዳን ውበት የሚያበላሹ ምልክቶች እንዲወገዱ ያደርጋል። ይሁንና ሎሚን በተሰነጠቀና በቆሰለ ቆዳ ላይ መቀባት ከፍተኛ የማቃጠል ስሜት ሊያስከትልብን ስለሚችል ጥንቃቄ ሊወሰድ ይገባል። ጥርስን ነጭ ለማድረግ ሎሚን መጠቀምም ይቻላል። ለፕሮፌሽናል የጥርስ ማጽጃዎች የምናባክነውን ከፍተኛ ወጪ በቤት ውስጥ ከሎሚ በምናዘጋጀው የጥርስ ማጽጃ ዘዴ በመተካት ወጪያችንን በከፍተኛ ደረጃ መቀነስ እንችላለን። ቤኪንግ ሶዳና የሎሚ ጭማቂን በሚገባ በማዋሃድ በጥርስ መቦረሻ ወይም መሰል ነገር ከአንድ ደቂቃ ላልበለጠ ጊዜ በጥርሳችን ሁሉ ማዳረስ። ከዚያም የጥርስ መቦረሻውን በውሃ እያራስን ቀስ በቀስ መለቃለቅ። ሎሚ ወዛም ቆዳን ለማስተካከልም ይጠቅማል። የአንዳንዶቻችን ቆዳ በተፈጥሮ ደረቅ ሲሆን የአንዳንዶቻችን ደግሞ ወዛም ነው። ሁለቱም የቆዳ አይነቶች ግን የተመጣጠነ የቆዳ እንክብካቤ ይሻሉ። በመሆኑም ወዛም ቆዳን በተፈጥሮ የታደልን ሰዎች ወዛምነቱን በተወሰነ ደረጃ በመቀነስ ውብ የፊት ቆዳን ለመጎናጸፍ የሎሚ ጭማቂ ፍቱን ነው። ከመተኛታችን በፊት የሎሚ ጭማቂ ተቀብተን በማግስቱ መለቃለቅም ይህን ጥቅም በቀላሉ ያስገኝልናል። ሎሚን ለደማቅ የጸጉር ቀለም። ጸጉራችንን በምንታጠብበት ወቅት የሎሚ ጭማቂንና የጸጉር conditioner ን ከቀላቀልን በኋላ ጸጉራችን ላይ ማዳረስ፣ ከዚያም በደንብ ማበጠር። በመቀጠል ከ20 እስከ 30 ደቂቃ ፀሐይ ካስመታነው በኋላ መለቃለቅ። ይህንንም ቢያንስ በሳምንት አንድ ጊዜ ለአንድ ወር ማድረግ ውጤቱን ከወር በኋላ ያዩታል። ሎሚን ለጥፍር ጥንካሬ። ከገበያ የጥፍር ማጠንከሪያ ለማግኘት ሰፊ አማራጭ ሊኖረውት ይችላል። ነገር ግን ከጥፍር ማጠንከሪያዎቹ የሚያገኙትን ጥቅም በቀላሉ ከሎሚ ማግኘት ይቻላል። የሎሚ ጭማቂና የወይራ ዘይትን በመቀላቀል ጥፍራችንን በየጊዜው መቀባቱ ለጥፍር ጥንካሬ ብቻ ሳይሆን ጥፍር ነጭና ውብ እንዲሆን ማድረግም ይቻላል። ሎሚ ለፎሮፎር። ማርና የሎሚ ጭማቂን ቀላቅሎ ለጸጉር መጠቀም ፎሮፎርና የራስ ቅል ድርቀትን ለማስወገድ እጅግ ተመራጭ ነው። ይህን ቢያንስ በሳምንት ሁለት ጊዜ ተግባራዊ በማድረግ ውጤቱን ማግኘት ይቻላል። ሎሚን ለተሰነጣጠቁ ከንፈሮች። አንድ ሎሚ ወስደን በመቁረጥ ከመተኛታችን በፊት ከንፈሮቻችንን በደንብ መቀባት፣ በማግስቱ በቀዝቃዛ ውሃ መለቅለቅ ብቻ በቂ ነው። ይህም የሞቱ ሴሎችን በማንሳት በምትኩ ለስላሳ ከንፈር እንዲኖረን ያስችላል። ውድ የአዲስ ሙዳይ ተከታታዮች፣ ለዛሬ ያዘጋጀንላችሁ ይህ ነበር። በሚቀጥለው ቪዲዮ እስከምንገናኝ በሰላም ቆዩልን። እናመሰግናለን።